መዝሙር 54 ቁጥር 1 እስከ 7 ያለውን ቃል አነብና ርዕሴን ነግራቸዋለሁ። አቤቱ በስምህ አድነኝ፣ በኃይልም ፍረድልኝ። አቤቱ ጸሎቴን ስማ፣ የአፌን ቃል አድምጥ። እንግዶች ቆመውብኛልና ኃያላንም ነፍሴን ሽተዋታልና፣ እግዚአብሔርም በፊታቸው አላደረጉም። ሃሌሉያ። ይህንን የተናገረው ዳዊት ነው። የምነሳበት ርዕስ ደግሞ የድላችን መልክ ወይም ፊት ምስጋና ነው። ሃሌሉያ። ዳዊት ይህንን የተናገረበት ክፍል በዙፋን ተቀምጦ ይሁን ወይም በሚፈልጉት ዳዊት የሱ መኖር ባልፈለገበት ዘመን ውስጥ ጽፎት ይሁን መጽሐፉ ከፍ ብሎ የሚናገርበት ግን ትዝታ እንዳለው ክፍሉ ይናገራል። ገና ሲጀምር ክፍሉ እንዲህ ይላል። ለመዘምራን አለቃ በበገናዎች ዜፋውያን መጥተው ለሳኦል እነሆ ዳዊት በእኛ ዘንድ ተሸሽጓል ብለው በነገሩት ጊዜ ይላል። የሆነ ትዝታ አለው እዚህ መዝሙር ውስጥ። መዝሙሩን የጻፈበት ሁኔታ ዳዊት የሆነ ጊዜ ላይ ተቸግሮ እንዲህ እስቲ እግዚአብሔር የረዳኝ አምላክ፣ እግዚአብሔር ያገዘኝ አምላክ፣ የትላንትና የጌታ ዛሬ በመደላደሌ የማረሳው ነገር አለ፣ ይከተብ ይጻፍ። ይሄ ነገር ለሚመጣው ትውልድ እንደ ምልክት እንደ አምድ ሆኖ እንዲነገር ከትቡታል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በእናንተ ህይወት እግዚአብሔር ያደረገው ነገር የሚነገርበት ምዕራፍ ይጀመራል። ዳዊት ይሄንን ሲናገር በአንደኛ ሳሙኤል በምዕራፍ 23 ከቁጥር 1 ጀምሮ ቂላ በምትባል ሀገር እዛ ምድር ላይ የቂላ ሰዎች ዳዊት እንዲረዳቸው፣ ዳዊት እንዲያግዛቸው፣ የመጣባቸውን ጠላት የመጣባቸውን ሁኔታ ያንን መክቶ እንዲመልስ የእግዚአብሔር መንፈስና የእግዚአብሔር ኃይል ከእርሱ ጋር እንዳለ፣ የእግዚአብሔር እጅ ከእርሱ ጋር እንደነበረች ስላወቁ ወይም ደግሞ በእርሱ ላይ የእግዚአብሔር ፕሮግራም ስለነበረ እግዚአብሔር ስለሚተባበረው ዳዊትን ፍልስጤማውያን ወረውናልና እባክህ ደርሰህ አድነን አሉት። አድነን ባሉት ጊዜ ዳዊት እግዚአብሔርን ጠየቀ። ጥያቄው የፍልስጤማውያን መበርታት የፍልስጤማውያን የጦር ብዛት አይደለም። ጌታ ሆይ አለ፣ እነዚህ የቂላ ሰዎች እንድታደጋቸው እንዳድናቸው ከመጣባቸው ጦር ከመጣባቸው ወራሪ እንዳስጥላቸው ወደ እኔ መልእክት ልከዋል። ያንተ ፈቃድ ነው አለ። ነገሩን ከራሱ አልጀመረም። ነገሩን ከእግዚአብሔር ለመጀመር በእግዚአብሔር ፊት ጉዳዩን ገለጠ። በኢየሱስም በሕይወታችሁ ነገራችሁ በእግዚአብሔር ፊት የመግለጥን ጸጋ ያብዛላችሁ። ድካማችሁ ቢሆን በእግዚአብሔር ፊት የተገለጠ ይሆን። እሱ ሲያዩ ነገራችሁን በትክክል የማድረግ አቅም ይሆናል። ከዚህ የተነሳ ነገሩን በትክክል ለማድረግ ነገሩን ወደ እግዚአብሔር ፊት አመጣ። ሂድ አለው። እግዚአብሔርም ሂድና ታደግ። የቂላ ሰዎች የእውነትም ተጨንቀዋል። የእውነትም ወራሪ መጥቶባቸዋል። አንተን ደግሞ ታዳጊ እንድትሆናቸው ልኬሃለሁ። ድሉ ያንተ ነው። ኢየሱስ ጌታ ነው። ዛሬ አንድ ሰው በድል ይሄዳል። በኢየሱስም ለዘሩ በድል ይሄዳል። ሂድ አለው፣ ሂድ አለው፣ ውጣ አለው። ወጣ፣ ድል አደረገ። የቂላም ሰዎች አረፉ። ዳዊትም ከሚቅበዘበዝበት ከተማ ከበረሃው ከምንም ከምንም የሚያርፍበት ለጊዜው ከተማ ከተማ የምትሸት የቂላ ሰዎች በማህበራቸው ውስጥ ትብብርም ስለነበራቸው ከእነሱ ጋር ተቀመጠ ጥቂትም ጊዜ ቢሆን። ኢየሱስ ጌታ ነው። ይሄንን መቀመጡን ማን ሰማ? ሳኦል ሰማ። ሳኦል ሰምቶ፣ ሳኦል ደግሞ ይፈልገውም ስለነበረ ያቺ ከተማ ለየትኛውም ወንጀለኛ መደበቂያ አትሆንም፣ አትመችም። መጽሐፉ ሲናገር እንዲህ ይላል 23:7 ላይ፣ ሳኦል የዳዊትን ወደ ቂላ መሄድ በሰማ ጊዜ ዳዊት መዝጊያንና የብረት መወርወሪያ ወደ ሌላት ከተማ መግባቱ ለራሱ እንደ ማሰር ሆነ አለ። ለካ የገባበት ከተማ ማንም የሚወጣበት አይደለም። ላምልጥ የምትልበት ቀዳዳ የለበትም። ሰማ፣ የገባበትን ሰማ። ይሄ ለሳኦል ምቹ፣ በጣምም ምቹ አጋጣሚ ሆነ። ዳዊት የማይወጣበት ነገር ውስጥ ገባ፣ ተቀረቀረ። የብረት መወርወሪያ አላት፣ ማምለጫ ቀዳዳ የላትም። እከሌ ድረስልኝ የሚባልበት አይደለም። ከባድ ሁኔታ፣ ትላንት በጦር ሲወረውር ሲስተው፣ በብዙ ነገር ሲፈልገው የነበረው፣ እንደ ደመኛው እንደ ጠላቱ ምንም ሳያደርገው እግዚአብሔር በመቀባቱ ብቻ፣ እግዚአብሔር ከእርሱ ጋር በመሆኑ ብቻ የተቆጣበት፣ የነገውን መንግስቴን ይወርሳል፣ በእስራኤል ላይ ይነግሳል ብሎ ልቡን ባሻከረበት በሳኦል ጆሮ የዳዊት ስፍራ ታወቀ። ሲታወቅ የሚወጣበት አይደለም። ሲታወቅ የሚደበቅበት የለም። እሱ ብቻ አይደለም። ትላንትና ከፍልስጤማውያን ጦር ከመጣባቸው ወራሪ፣ ከመጣባቸው ሁኔታ ያስመለጣቸው የቂላ ሰዎች ልባቸው ደግሞ ሻከረ። አንዳንዶች ሾልከው ሄደው ለሳኦል ነገሩት። የነገሩት ሳኦልን፣ እሱ በእጃችን ነው አሉት። እኛ አሳልፈን እንሰጥሃለን፣ ትፈልጓለህ። እኛ ዘንድ ነው የተደበቀው። ትልልቅ ወፋፍራም ሰዎች ናቸው የሄዱት። ሳኦልም እግዚአብሔር ይባርካችኋል፣ እናንተ ለእኔ አስባችኋል፣ እናንተ እንዴ መልካሞች ናችሁ፣ ደጋጎች ናችኋል። እጅግ ልቡን አሰፉት። ከዛ ሌላ ምክር መከራቸው። የመከራቸው ምክር እያንዳንዱን ኮቴ እያነፈነፈ የሚናገር ሰው ፈልጓል። የገባበት እየገባ እኔ በይሁዳ ከተሞች እንኳን ባሉ በየትኛውም ከተማ በርብሬ እይዟለሁ፣ አያመልጥም አለ። በቃ ይሄ የተቆረጠ ቀን ነበር። የተቆረጠ ያለቀ ቀን። በዚህ ቀን ውስጥ ሰው ካደ፣ ሁኔታ ካደ። ትላንት ከጠላት ያስመለጠው ዳዊት ይሄ ቀን እንኳን ለነገ ንግስና ዙፋን ተቀምጦ ህዝብ ሊያስተዳድር፣ ቤት ማን ነው ሀገር ሊመራ አይደለም፣ ሀገር ቤት የሚመራበት ስፍራ ላይ አልነበር። የመጨረሻ የተቆረጠ ቀን። ዛሬ አላቅም፣ ለአንድ ሰው በጌታ በኢየሱስም መጨረሻ ከተባለ ነገር ጋር በጌታ በኢየሱስም እግዚአብሔር ዛሬ ይደርስለታል። በኢየሱስም ይደርስለታል። ብቻ አላመልጥም ካለበት ጉዳይ ሰው ይኸው እዛ ጋር ቢፈልግ ሰው አያገኝም። የለም። የቂላ ሰዎች ተባብረዋል፣ ተባብረዋል። ጠላት አድርጎ ከሚያስበው ከሳኦል ጋር ወግነዋል። እሱ ፊቱን ሰጥቷቸው፣ እሱ ነፍሱን ሰጥቷቸው፣ እሱ ሊዋደቅላቸው መጥቶ ወስኖ እነሱ ጀርባቸውን ሰጡ።
አንዳንድ ጊዜ በሕይወታችን ብዙ ስላየን ትላንት ባለን ሁኔታ ትንሽ fail ባረግንበት ሁኔታ፣ ትንሽ በተሳሳትንበት ሁኔታ በርትተን በነበርንበት ጊዜ አቅፎን ነበር የሆነ ክንድ፣ ስሞን ነበር የሆነ ክንድ፣ ደግፎን ነበረ። ስንጠይቅም እጁን ገልጦ ነበር። ግን ትንሽዬ ትንሽ ዞር ስንል ያ የተዘረጋ እጅ ሲሰበሰብ፣ ያ የሳቀ ፊት ሲጠቁር፣ ያጎርሰኛል ዛሬ በቃ የምንለው እጅ ሲታጠፍ፣ በእኛ ዘመን ላይ ሲኮራ እኔ አይቻለሁ በሕይወቴ። 2 ዓመት በጎዳና ስወድቅ አንተ መሰደቢያችን ነህ፣ ቶሎ ብትሞት፣ ቶሎ ብትጠፋ የሚሉ ከቀስት የበረቱ፣ ከጆሮ አልፈው ነፍስን የሚወጉ ቃላትን ሰምተናል። እግዚአብሔር ሲወግን ግን ራባካቶስ ሊረሱ አይችሉም። ሊረሱ አይችሉም። ሊረሱ አይችሉም። ዛሬ ይሄ መልክ የኔ አይደለም። ትላንት የሚያቀኝ ሰው ብዙዎች አሉ። እንደውም ለፓስተር ቲጂ መቼ ዕለት እያሳዩዋት ነበር። ሚኪም አይቷል ትላንት። ይገረማል፣ ይገረማል። ለምን ትላንትናዬን ሲያስብ ዛሬ የቆመው መንትያ ወንድሜ ነው የሚመስለው። ኢየሱስ እንዲህ ያደርጋል። ይሄን የሚናገረው የድላችን ጌታ ነው። ምንም እኮ አሸበራርቀን አይደለም፣ የሆነ በልተን እኮ አይደለም። በቃ በቃ ኢየሱስ ጌታ ነው። ዛሬ የአንድ ሰው መልክ ይታደሳል። ዛሬ የአንድ ሰው አገልግሎት ይታደሳል። ዛሬ የመዘመር ቀን ይሆንለታል። ዛሬ የእልልታ ቀን ይሆንለታል። ክብር አምጡ። ዳዊት በእንዲህ ሁኔታ ውስጥ ገብቶ፣ በእንደዚህ አይነት ሁኔታ ውስጥ ተይዞ፣ የመጨረሻ በሚባል ፍለጋ ውስጥ፣ እንደውም በአንድ ስፍራ ሲናገር በእኔና በሞት መካከል አንዲት እርምጃ ቀረ ያለበት ስፍራ፣ ምንም ሊነጋለት የማይችልበት ቀን፣ ምንም ሊጨመርለት የማይቻል ወር፣ የወር በኩር የራቀው፣ የወር መጨረሻውም የካደው፣ ከንቱ የሆነበት ቅርቃሮ ውስጥ ገባ። ይሄ ሰው አያወጣውም። ይሄ አቅም አያወጣውም። ገንዘብ አያወጣውም። ይሄ እውቀት አያወጣውም። እግዚአብሔር ግን አወጣው። ዛሬ ታመሰግናለህ፣ ትወጣለህ። ዛሬ ከበሽታ ትወጣለህ። ዛሬ ከድህነት ትወጣለህ። የማይወጣበት ሁኔታ ነበር። የማይወጣበት የመጨረሻ የብረት መወርወሪያ የተዘጋበት፣ የተገጠመበት፣ ይሄ አይወጣም አለ። ሳኦል ራሱ እርግጠኛ ሆኗል። ለቀስቱ እርግጠኛ ሆኗል። እገለዋለሁ አለ። ዛሬ በኢየሱስ ስም አንድ ሰው በድል ይወጣል። ማካቶስ። የሚገርመው ነገር ሳኦል እንደሰማ ዳዊትም ሰማ። የሰማው አባ አለ፣ የቂልያ ሰዎች ይደብቁኛል። ወደ እግዚአብሔር ጸለየ። እግዚአብሔር አለ፣ ትላንት የታደግኳቸው፣ ትላንትና ፍልስጤማውያን መጡ ሲሉ ያዳንኳቸው፣ ያስመለጥኳቸው እነዚህ የቂልያ ሰዎች ከሳኦል ቀስት እግዚአብሔር ነገረው። አይሸሽጉም አለ። ራታላባሳ ካዲያስ። አንድ ሰው የእግዚአብሔርን ጋሻነት ያውቃል። ዛሬ የጠላቱን እቅድ እግዚአብሔር ይነግረዋል። ዛሬ እግዚአብሔር ለሆነ ሰው ያበራለታል። ምን አልክ አለ። አይሸሽጉም አለው። አይሸሽጉም። ስለዚህ ውጣ አለ። ቁጥር 26 ሲናገር እንዲህ ይላል። ከቁጥር 24 ላይ፣ ስለዚህ ሰዎች ተነስተው ከሳኦል ፊት ወደ ዚፋ ሄዱ። የተነሳበት ሰልፍ የሆነ እኮ እንዲህ ልበላችሁ፣ የሆነ እኮ የሶስት ሰው የአራት ሰው ጉዳይ እኮ አይደለም። የሶስት ሰው የአራት ሰው አገር ነው የተነሳው አገር። ከዛ የሚገርመው ነገር ከገዳይ ጋር ከሆነ ነገር ይከብዳል፣ ይከብዳል። ትላንት ረድተው እንዲህ የማይሆን ነገር። ከዛ ተነስተው ከሳኦል ፊት ወደ ዚፋ ወረዱ። በዚያ የዳዊት ሰዎች ከሲሞን በስተደቡብ በአራባ ውስጥ በሞዓብ ምድረ በዳ ነበሩ። ሳኦልና ሰዎቹ ዳዊትን ሊፈልጉ ሄዱ። እርሱም ይህን በሰማ ጊዜ ወደ አለቱ ወርዶ በምድረ በዳ ተቀመጠ። ሳኦልም ሰማ ይላል። እያንዳንዱ ኮቴ፣ እያንዳንዱ የሚሮጥበት ድምፅ ሳኦል ጆሮ ውስጥ ይሰማል። የዳዊት የማምለጥ ሩጫ በሳኦል ጆሮ እንደ ከበሮ ይሰማል። ይከተለዋል። በዚህ ገባ ይሉታል፣ በዛ ይሄዳል፣ በዚህ ገባ፣ በዚህ ነው። ከባድ ሁኔታ። እግዚአብሔር ዳዊትን ሊያስመልጠው ስለፈለገ ትላንት የተመታ ጠላት፣ ትላንት የወደቀውን ጠላት ፍልስጤምን ቀሰቀሰ፣ ድጋሚ ቀሰቀሰ። ሳኦል በዚህ ያሯሩጣል፣ ሳኦል በዚህ ይሮጣል። ቃሉ ሲናገር ሳኦል በተራራው በአንዱ በኩል ሆኖ ሲያሳድድ፣ ዳዊት በታች በኩል፣ ያኛው በላይ፣ ዳዊት እንደገና በላይ ሲሄድ ይሄኛው በታች። ዳዊትን የደበቀው ተራራው አይደለም። ዳዊትን እኮ የከለለው የቀንና የብርሃን ጉዳይ አይደለም። በኢየሱስ ስም ዛሬ መደበቂያ ታገኛለህ። እግዚአብሔር ይደብቅሃል። በዛኛው ተራራ ኮቴው እኮ ይሰማል። ከሱ እኮ ሩቅ አይደለም። ነገሩ የራቀ አይደለም። ታጥሯል፣ ተይዟል፣ በቃ አያመልጥም ተብሏል። ባለቀ ጉዳይ ውስጥ እግዚአብሔር ግን ከጠላት ዓይን ሰወረው። ዛሬ አንድ ሰው ይሰወራል። በኢየሱስ ስም ይሰወራል። የሆነ በሽታ ላይ በኢየሱስ ስም እግዚአብሔር ይመጣል። ጌታ ይሰማል እኮ፣ ሰራዊቱም ይሮጣል፣ ዳዊትም ይሮጣል። ይሰማል ኮቴው። ይሄ በታች፣ ያኛው በላይ፣ ይሄኛው በላይ፣ ይሄ በታች። ግን እግዚአብሔር ከለላ ሆነ። ለዚህ ነው ዞር አለና ዳዊት ይህን ዝማሬ አሰበ። እንግዶች አለ ቆመውብኛል አለ፣ ኃያላንም ነፍሴን ሽጠዋታል አለ። በቃ በቃ በተባለ ጎልያድ እኮ አይደለም ሲወድቅ አይተዋል። እንደውም ወደፊቱ ተጠግቻለሁ። ይሄ ኃያል፣ ይሄ በእግዚአብሔር የተቀባ፣ ትላንት እግዚአብሔርን ሲከተል የኖረ፣ ግን ከእግዚአብሔር ሐሳብ የራቀ፣ ልቡን ያከበደ፣ የትኛውም ነገር የሚያስፈራ ጨካኝ የጨከነ ልብ ዳዊትን ያሳድደዋል። ያን ጊዜ እንዲህ አለ፣ እንግዶች ኃያላን ነፍሴን ሽተዋታል። ከዛ ሲናገር እንዲህ አለ፣ እግዚአብሔርን በፊታቸው አላደረጉምና። ለካ ዳዊትን ያልያዙት እግዚአብሔርን ከፊታቸው ስላላረጉ ነው። ዛሬ በኢየሱስም እግዚአብሔር ከእናንተ ጉዳይ ፊት ይሆናል። ከእናንተ ነገር ጋር ይሆናል። በኢየሱስም ይሆናል። በኢየሱስም ይሆናል። ለካ ያልተገኘው እግዚአብሔር ከፊት ስለነበረ ነው። ኦ እግዚአብሔር ስምህ ይባረክ። ያልጠፋ ነው ከአንተ ምሕረት የተነሳ ነው። አንተ ስለከለልከን ነው። እናመሰግንሃለን።
ይችላል። ሃሌሉያ ሃሌሉያ! ይገባሃል የኔ ጌታ። እኛ ቁጭ በሉ፣ ጌታ ይባርካችሁ። የዛሬ 2 እና 3 ዓመት በቀን ስንት ሊትር ሳኒታይዘር ነው የጨረስነው? እውነቴን ነው የምላችሁ። ብርቶች እኮ የዓመት ገዝቷል። የ2 ዓመት አስቤዛ ገዝተዋል። የቤት ሞግዚታቸውን አሰናብተው፣ ቤታቸውን ቆልፈው፣ ልጆቻቸውን ውስጥ አድርገው ምስኪኑ ደግሞ አብሮ ከሰው ጋር እየተጋፋ፣ ጉሊት የሚነግደው፣ በባስ የሚሄደው፣ ቀን ስራ የሚሰራው ነገር እንዳይቋረጥበት አንተ ትከልለኛለህ ብሎ አምኖ ለወጣ ዘመን ተሻገረ፣ አመት ተሻገረ፣ ወር ተሻገረ፣ በኢየሱስ ስም ተሻገረ። ሃሌሉያ ሃሌሉያ! ያልጠፋ ነው ለካ እግዚአብሔር ፊተኛው ነው። ያልጠፋሽው እግዚአብሔር ፊተኛ ስለሆነልሽ፣ ሳትፈለጊ ቀርተሽ አይደለም። ሳይፈልግ ቀርቶ አይደለም። ቀስት ሳይሳልብ ቀርቶ አይደለም። ሰይፉ ሳይሳል ቀርቶ አይደለም። እግዚአብሔር ፊተኛ ስለሆነ ነው። እግዚአብሔር ቀዳሚ ስለሆነ ነው። እግዚአብሔር መካከለኛ ስለሆነ ነው። ዛሬ የሚፈልጋችሁ ይመታ፣ በኢየሱስ ስም ይመታ። ምስጋናችሁን የጠላ ይመታ። የዛሬ እልልታችሁን የጠላ ይመታ። መካከል እሱ ለካ እነሱ ታምነዋል። ባለቀ ጉዳይ ዳዊት በቃ አያድርም አለ። እርግጠኛ ነው አያድርም አለ። እይ ጦሩን ይዞ ቀረብ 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 ሲል መልእክተኛ እኮ አላመጣ። ሳውል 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 ቁም ቁም! ዋናው ከተማ ፍልስጤማውያን ወረውታል። ማሳደዱን ተወና ራካቶ ሳካቲያባስ ራባካታ ያቦሳ። ዛሬ አንድ ሰው ያመልጣል። ዛሬ አንድ ሰው ይወጣል። ዛሬ አንድ ሰው ይሻገራል። በኢየሱስ ስም ይሻገራል። ሃሌሉያ! ለእናንተ ይህ ዓመት የመሻገር ዓመት ነው። በክብሩ የመዋብ ዓመት ነው። ምንም ነገር አታጡም በኢየሱስ ስም። ኢየሱስ ጌታ ነው። የሚገርም ነገር ያ ሁሉ ብርጌድ ቀስቱን ጣለና ወደኋላ። አንድ ነገር እኮ ነው የቀረው። ዛሬ ተራራ አልደበቀሽም። እውነቴን ነው የምልህ። የሆነ ተራራ እንዳታይ፣ የሆነ ነገር እንዳታይ በኢየሱስ ስም የከለለ እግዚአብሔር ነው። የከለለ ያንተ ጌታ ነው። ከዛ ትዝ አለው፣ ትዝ አለው። ለካ እነዛ ቀናት፣ ለካ እነዛ ወራት የሞቴ ጽዋ የነበሩበት፣ መከራ ያንገዳገደኝ፣ ልወድቅባቸው ልረሳባቸው የነበሩት ዓመታት ለካ እነሱን አንተ እንደ መጋረጃ በመካከል ባትሆን፣ አንተ ባትሸፍን፣ አንተ ባትከልል ምን ይልል ነው አለ። ከዛ መጨረሻ ላይ ሙሴ ብዙ የምስጋና ስርዓትን ጽፎ ሊሆን ይችላል፣ እኔ ግን ከዛ እወጣለሁ። ቁጥር 6 ላይ ከፈቃድ ያለ። ሃሌሉያ! አንድ ሰው በኢየሱስ ስም ዛሬ ከታሰበው ውጭ የሚያመሰግንበት ነገር ያገኛል። ከፈቃድ ያለ አመሰግናለሁ። የረዳኝ አንተ ነህ። ስለዚህ እንዴት እኮራለሁ? ምኮራበት ምንድን ነው?
የትኛው ዘመድ፣ የትኛው ገንዘብ፣ የትኛው እውቀት፣ የትኛው ነው እስቲ ይሄ ነው ምለው። ዛሬም ለአንድ ሰው በኢየሱስም እግዚአብሔርን ማመስገን፣ እግዚአብሔርን አክበር፣ በኢየሱስም የድሉ መልክ ይሆንለታል። የድሉ መልክ ይሆንለታል። እረ ጌታ መልካም ነው። ከፈቃዴ አመሰግንሃለሁ አለ። አቤቱ መልካም ነህ ነውና ስምህን አመሰግነዋለሁ። ማመስገን የሚችል ሰው አለ? ተራራዬ አይደለም የከለለኝ የሚል ከፍ ያደርጋል። ተራራው አይደለም፣ ሰዎች አይደሉም፣ የረዳኸኝ አንተ ነህ፣ የከለልከኝ አንተ ነህ የሚል ከዚህ በላይ አመሰግናል። ዛሬ የምስጋና ማለዳ ነው። ከፍ እናደርገዋለን። በምስጋናችን እናከብረዋለን። ይገባሃል፣ ይገባሃል። ዛሬ እምላችኋለሁ በወሩ በኩር ላይ እግዚአብሔር እናንተን አቁሟል። በኢየሱስም ዘራችሁ ያመልጣል። በኢየሱስም ትውልዳችሁ ያመልጣል። ጠላት ደረስኩበት የሚለውን ነገር እግዚአብሔር ይመዘዋል። ዛሬ በኢየሱስም እቀድማለሁ የሚለውን የተነሳውን እግዚአብሔር ይሰብረዋል። የኃይሉን ክንድ ያደቀዋል። አካሄዱን ዛሬ እግዚአብሔር ይቀይረዋል። እናንተን ለማስመለጥ እግዚአብሔር ይበረታል። በኢየሱስም ይበረታል። ክብር አምጡ።